አንገናኝም እንዴ እያለች ጠይቃትም እንደማይመቻትና ሌላ ቦታ ቀጠሮ እንዳላት ስትነግራት በመሀል የሞገስን ድምፅ ሰምታ ኤፍራታ እንዴ መሀሌት ከሞገስ ጋር ነሽ እንዴ ብትላት መሀሌትም ምን ነው ለዚህ ነው እንደደወልሽው እያለቻት ነበረ። ኤፍራታ ግን እረ አይደለም እህቴ ድምፁን ስለሰማሁት ነው ብላ ስልኩን ዘግተው ኤፍራታ በጣም በመናደዷና አልወዳትም እያለኝ አልነበር እንዴ ይሄ ልክስክስ ብላ በጣም እራሷን እየወቀሰች ትገኛለች። ምሳሌ ለአባቷ ቅድስት እናቴ ትሁን እማዬ ብዬ ልጥራት ብትለውም ሞገስ ብሩኬ አይ ያንቺ እናት መሀሌት ናት፣ አሁንም ብትሆን ቅድስት እናትሽ የምትንከባከብሽ እንጂ ወላጅ እናትሽ አይደለችም። አሁን ላይ እማዬ ብለሽ የምትጠሪው ማህሌትን ነው ቢላትም ምሳሌ ከዚህ በፊት ማህሌትን እናቴ እያልኩ ስጠራት እናትሽ አይደለሁም እናቴ ብለሽ እንዳትጠሪኝ ብላኛለች እያለች ትገኛለች። ሞገስና ብሩኬም ሲገናኙ ብሩኬ ሁሌ የሚያሳስበው የምሳሌ ጉዳይ የሕክምናዋ ስለሆነ ኧረ ብሩኬ፣ ኧረ ሞገስ ጓደኛዬ ምን እየሆንክ ነው? ለምንድነው ችላ ያልከኝ? አፍጥንልኝ ብሩን፣ በዚህ ሳምንት ሄዳ መታከም አለባት። ጊዜው እኮ እየሄደ ነው፣ ብዙ ቀን የላትም ቢለውም እሱም ችግር የለውም በእኔ ተማምንብኝ እያለ ልጅቷ እየተዳከመችና እንድትሞት የሚፈልጉት መሀሌትና ሞገስ፣ ብሩኬ ግን ዛሬም የልጁን መዳን እየጓጓና እንቅልፍ የነሳው ነገር እንደሆነ ይታወቃል። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂቱ ቤተሰቦች? ሰላማችሁ ይብዛ። ለቤት አዲስ የሆናችሁ sub like አድርጉ። ለነባሮች መታችሁ ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ አምላክ ያክብርልኝ። ወጥቶ ከመቅረት ከድንገተኛ ሞት ፈጣሪ ሰውረን ይሰውራችሁ። ብሩኬና ሞገስ በተገናኙበት ሰዓት ለምንድን ነበረ አስቻኩለክ እንደዚህ የጠራከኝ እያለ ቢለውም ብሩኬም ያው ጓደኛዬ ሞገስ ታውቃለህ ለምን እንደሆነ የልጄ ህመም ቀን በቀን እየባሰና እየተዳከመችብኝ ሄዳለች። ብሩን አፍጥንልኝ፣ እንዴት አደረክልኝ እያለ ቢጠይቀውም አቶ ሞገስ ኧረ ምንም ችግር የለም ጓደኛዬ፣ ለዚህ ያልሆንኩልክ ለመቼ ልሆን ነው? በእኔ ሀሳብ በእኔ ጣልብኝ፣ በእኔ ተማመን እያለውና እየሸወደው ይገኛል። ብሩኬ ዛሬ ላይም የሞገስ ሁኔታ ግራ ስለገባው ወደ ቤት በመምጣት ለቅድስት አንድ ነገር ልነግርሽ ነው፣ ከማህሌት ጋር ያለኝ ነገር በቃኝ፣ ከልቤ ውስጥ ፍቺ ታረኩኝ ቆይቻለሁ። በአካል ግን ልፈታት እፈልጋለሁኝ። የምሳሌ ነገር ግን አደራ እኔ እንኳን ባልኖር አንቺ ነሽ የምትንከባከቢያት እኔ ብሞት ቢላትም ቅድስት እንዴ ጋሼ ለምንድን ነው እዚህ ጋር የሞትን ነገር ምን አመጣው? ስላለፈው ነገር ደግሞ ማንሳትና ማውራት አያስፈልግም። አሁን መጀመሪያ ፍቺ ከማረግክና ማህሌትን ፍቺ ከመጠየቅክ በፊት ምሳሌ መታከም አለባት ብላው ነበረ። ብሩኬ የማህሌት ነገር ቀን በቀን ነገሮች እየከበዱና እየተቀየረች ነው ያለችው። አንደኛ ምሳሌን አሳገተች፣ ሁለተኛ የአንቺን ስልክ ውሃ ውስጥ ጨምረዋለች፣ በሶስተኛ ደግሞ አሁን ውሃ ውስጥ መርዝ አድርጋ ነበረ። ምሳሌም እንድትጠጣ እየገፋፋችሽ ነበር፣ አንቺ አልሰጠሻትኝም እንጂ ብሏታል። ቅድስትም ተረጋጋጋሼ፣ መጀመሪያ ምሳሌ መታከም አለባት። አሁን ላይ ለመሀሌት የፍቺ ጉዳይ ታነሳክ ንብረቱን ትካፈልካለች ብለዋል። ምሳሌ ከዚህ በፊት ቅድስት እናቴ ብትሆኝ እያለች ስለምትጠይቃት ለብሩኬ ቅድስት እናቴ ትሁን አባዬ ብላ ብትለውም ብሩኬ ግን አሁንም እኮ እናትሽ ነሽ እናትሽ ናት ብሏት ነበር እና እማዬ ብዬ ልጥራት እንዴ እያለችው ነበር። ብሩኬ አይ ምሳሌዬ በአሁን ሰዓት እናትሽ ማህሌት ናት፣ እሷን ብቻ ነው እማዬ ብለሽ መጥራት የምትችው ቢላትም ምሳሌ ግን ማህሌትን እማዬ እኮ ብዬ ስጠራት እማዬ ብለሽ እንዳትጠሪኝ እናትሽ አይደለሁም በላኛለች ብላው ነበር። ብሩኬ እሷን ተያት ዝም ብላ ነው እንደዛ የምትለው እያላት ነበረ። ማህሌት ከዚህ በፊት ቅድስት ምሳሌን ለማሳገት ብዙ ነገሮችን አድርጋ አልሳካ ያላት ዛሬ ተአጋቹ ጋራ እጥፍ ብር እንደምትከፍለው እየተደራደረች ትገኛለች። እሱንም ቅድስት ወደ ቤተ ክርስቲያን እንደሄደችና በጣም ልቧን ስላቆሰለቻት እንደውም እንዲገልላት ትዕዛዝ አስተላልፋለታለች። አጋቹ አሁን የት እንዳለችና ያለችበትን ሁኔታ text አድርጊልኝ፣ ከተቻለኝ ዛሬውኑ እንወስዳታለን፣ ካልተቻለ ደግሞ ቦታው የማይመች ከሆነ ለሌላ ጊዜ አስተላልፈዋለሁ እያላት ይገኛል። በዚህ ናህል ጭካኔ በጣም ነው የሚገርመው። ኤፍራታን ከሞገስ እንድትርቅ ማህሌት ነግራት ነበረ። ማህሌት እና ኤፍራታ ለመገናኘት ኤፍራታ ስልክ ስትደውል ሞገስ እቤት ስለነበረ ማህሌት መውጣት እንደማትችልና እንደማይመቻት ሌላ ፕሮግራም እንዳለ ለእህቷ ብትነግራትም የሞገስ ድምፅ አቃጭሎ ወጥቶ ነበረ። እንዴ እህቴ ከሞገስ ጋር ነው እንዲ ያለሽው እያለች ጠይቃት ለዚህ ነው እንደደወልሽው ብላ ስልኩን ዘግታባታለች። ኤፍራታም አልወዳትም እያለኝ አልነበር እንዴ ዛሬ እንዴት ነው ይሄ ልክስክስ የሸወደኝ እያለች ትገኛለች። ኤፍራታ ሞገስን ወዳው ሳይሆን ሀብትና ንብረት ስላለው በስምሽ መኪና ገዛልሻለሁ፣ እንደውም እንጋባለን ታማኝ ተሆንሽ ብሎ ስላላት ኤፍራታም ሞትኩኝ ተነሳሁ እያለች ትገኛለች ለሞገስ። ሞገስ ግን ሁለት እህታማቾችን የሚያጫውተው ይሉንታና እፍረት የማይዘው በጣም በጣም የወረደ ነገር ነው እየሰሩ ያሉት። ብቻ በጣም ነው የሚከብደው። የመሀሌት ስራ ራሱ ግር ነው የሚለው። ብሩኬ መቼ ሆነ የምትነቃው? ልጅክን ብቻ ፈጣሪ ይጠብቅልክ።